ሻሎም፣ ሐዋርያ ዘላለም ነኝ። ይህ የአጫጭር ደቂቃዎች የተለያዩ ሀሳቦችን ምክር የምሰጥበት tube ኤ ነው። ሁላችሁም ይህንን subscribe በማድረግ በየቀኑ አጫጭር የሆኑ መልእክቶችንና መገለጦችን፣ የእግዚአብሔር ሀሳቦችን፣ የህይወት ምክሮችን ከኔ ጋራ እናደርጋለን። Share ያድርጉ፣ like ያድርጉ፣ ለሌሎች ያካፍሉ። እግዚአብሔር አምላክ በየቀኑ ጥበብን ድምፁን ያሰማናል። ዛሬ ከኔ ጋር የምንመለከተው ሀሳብ በስንት ዓመቴ ወይንም መቼ እጮኛ መያዝ አለብኝ የሚል ነው። በመጀመሪያ ጋብቻም ሆነ እጮኝነት የህይወት ዓላማና በህይወት ውስጥ እግዚአብሔር አምላክ ከፈጠረን ስርዓቶች አንዱ መሆኑን እናውቃለን። በውስጣችን የተቀመጠ የህይወት ስርዓት አለ ማለት ነው። እግዚአብሔር ምድርን ሙሏት ራሳችሁን ድገሙ ሲል እዛ ጋር ያስቀመጠው ሀሳብ መዋለድና መባዛትን በእኛ ህይወት ውስጥ አኑሯል ማለት ነው። ስለዚህ በውስጣችን የመፈላለግ የሴትና የወንድ የጋብቻ፣ የትዳር፣ የእጮኝነት፣ የፍቅር ግንኙነት ውስጣችን የተቀመጠ ስሜትና ፍላጎት ነው ማለት ነው። ነገር ግን በውስጣችን የተቀመጠ ስሜትና ፍላጎት በትክክለኛው ስፍራ በትክክለኛው ጊዜ የማንጠቀምበትና የማንኖረው ከሆነ እንደ ማንኛውም በህይወት ላይ ጉዳት ሊያስከትሉ እንደሚችሉ ነገሮች ጉዳት ያመጣብናል ማለት ነው። ስለዚህ አተኩረን ማየት ያለብን የህይወት ዓላማችን ምንድን ነው? የት ጋር ነው የህይወት ዓላማችንን ምንጀምረውና የመስመር የምናስይዘው? ታውቃላችሁ፣ ሰው ከ15 ዓመቱ ጀምሮ ወደ ላይ ሲያስብ የፍላጎት አቅሙ እየጨመረ ነው የሚሄደው። ነገር ግን ከ15 ዓመት ጀምሮ እጮኛ ይይዛል ማለት አይደለም። በ15 ዓመቱ ትዳር ይጀምራል ማለት አይደለም። በድሮ ዘመን እንደዛ ሊሆን ይችላል። ያ ደግሞ በቤተሰብና የኑሮ system ኡና አካሄዱ በጣም ቀላልና ቀጥተኛ ስለነበር ማለት ነው። ለምሳሌ ገጠር አካባቢ ያለ ሰው ግብርና ነው ህይወቱ። ሌላ ተጨማሪ የህይወት ራዕይና ዓላማ ከሌለው በቤተሰብ በሚመጣ እጮኝነት ከግብርናው ጋር ተያይዞ የምትረዳው ረዳት አግብቶ በወጣትነቱም ቢሆን ወይንም በወጣትነቷ ይኖራሉ ማለት ነው። እኛ አሁን በዚህ ዘመን ያለን ወጣቶች ግን የዚህን አይነት የህይወት እድል የለንም። አሁን ያለን የህይወት እድል ሰፊና ትላልቅ ነው። ምክንያቱም ትምህርት ቤት እንገባለን። በትምህርት ቤት ትምህርት ቤት መጨረስ አለብን። ከዛ ኮሌጅ እንገባለን ወይንም ዩኒቨርሲቲ join እናደርጋለን። ዩኒቨርሲቲና ኮሌጅ መጨረስ አለብን። ከዛ በኋላ ነው የህይወት መስመራችን የሚስተካከለው። በትምህርት ቤቱ ስናልፍ የትምህርት ቤቱ መንገድ ወደ ህይወት destiny ያችን ይመራናል። ትምህርት ቤቱ ላይ ትኩረት ካላደረግን የህይወት destiny ያችን የተሳሳተ ይሆናል ማለት ነው። ስለዚህ እኔ የምመክራችሁ በማንኛውም ሁኔታ ውስጥ ሆናችሁ የዓላማችሁን ቀጥተኛ መንገድ እስክታገኙ ድረስ ከዓላማችሁ የሚያወጣ የእጮኝነትም ይሁን የጋብቻ system ውስጥ መግባት በህይወት ለመኖር የሚቀጥሉት ረጅም ዘመኖች አዳጋች ያደርግባችኋል። በህይወት ዘመናችሁ ደስተኛ ሆናችሁ መኖር ከፈለጋችሁ ከጋብቻና ከእጮኝነት አስቀድሞ ራዕያችሁንና የህይወት destiny መንገዳችሁን አግኙ። እርሱን የምታገኙ ከሆነና በዚያ ላይ መከፈል ያለበትን ዋጋ አተኩራችሁ ከፍላችሁ የምትንቀሳቀሱ ከሆነ በረጅሙ የህይወት ዘመናችሁ እውነተኛ መንገድህ ላይ ስላለ እውነተኛ ረዳትና እውነተኛ ደስታ፣ እርካታ ታገኛለህ። ካለበለዛ ግን ከፈረሱ ጋሪው ቀድሞ ከመጣ መንገድህን የሚያስቀይሩ የማይፈለጉ ባህሪዎች፣ ምኞቶች፣ ልምምዶች ይገቡብህና ከህይወት መንገድህ ያወጡሃል ማለት ነው። ረጅሙን ዘመን በጭንቀትና በመከራ ማሳለፍ የለብንም። ረጅሙን ዘመን ለሚጨመርልን ደስታ ማሳለፍ ካለብን አስቀድመን የህይወት destiny ያችንን የሚያሳየውን ዋና የራዕይ መንገድ እናገኝ። እጮኝነትና ትዳር በዛ ላይ ረዳት ሆነው ይጨመሩልሃል። ሻሎም።